እባካችሁ ወላጆች ልጆቻችሁን አዳምጡ። ማዳመጥ ብቻ አይደለም፣ ያሉ እንዳይመስለን የሉም።
እማዬ፣ ዛሬ ያስከፋሽን ነገር ለእኔም ለቤተሰቦቻችንም እስኪ ንገሪያቸው።
ተይኝ እባክሽ፣ ዛሬ በጣም ከፍቶኛል። ዛሬ በጣም አዝኛለሁ። ግን ስለ አንድ ሰው ብቻ አይደለም ማዝነው፣ በአጠቃላይ ምንድን ነው የወረደብን? ምንድን ነው የሆነው? ከዚህ በፊት ዝም ብዬ በትንሹ ይሄንን ሀሳብ አንስቼው ነበር፣ ግን በትንሹ ብቻ አይደለም፣ በጣም ብዙ ነገር ያስፈልጋል። በእናትሽ ተይኝ፣ በጣም ከፍቶኛል። ተይኝ። ምንድን ነው መሰለሽ ልጅ በቃ ወጣቶች አሁን እየሆኑ ያሉት ነገር፣ አሁን ለምሳሌ ቤተሰብ ጨዋታ ላይ አሁን ልጅቷን የሚቋረጥ ነገር ነው።
በቃኝ ሊባል የሚችል ነገር ጥቀሽ።
ህይወት።
በቃኝ ሊባል የሚችል ነገር ሲላት ህይወት አለች። በጣም ነው የደነገጥኩት። እሱ ሲደነግጥ አይቼዋለሁ። እኔም በጣም ደነገጥ። የሚያሳዝንሽ ነገር እሱን እያቀረቡ በጣም ብዙ ወጣቶች እንደዛ ሲሉ በእውነት ላለማየት በጣም scroll ነው የማደርገው። ያሳዝነኛል ማለት ነው። አሁን የሚገርመው በጣም ብዙ ሰው እንደዛ ያደርጋል ማለት ነው። እንደዛ ይላል ልጆች እና ያስፈራኝ ነበረ። ያው ዛሬ ደርሶ አየሁት እና ምንድን ነው ልጆች ወይ ስለማናዳምጣቸው ይሁን እናዳምጣቸው ባካችሁ። ቤተሰቦቻቸው፣ ወንድም እህቶቻቸው ጊዜው በጣም ስለከበዳቸው እባካችሁ እንደው እናዳምጣቸው። ማዳመጥ ብቻ ሳይሆን የምንችለውን ነገር ልንረዳቸው እንደምንሞክር እናሳያቸው። በቃ ምንድን ነው የወረደብን? ምንድን ነው ልጆቹን እንደዚህ ተስፋ ቆራጭ አደረጋቸው? ምንድን ነው እንደዚህ በቀላሉ የሚሰበሩብን? ምንድን ነው የሆኑት? አዝኛለሁ። ዛሬ በጣም ለቅሶ ሄጄ ነው የመጣሁት እና በጣም አዝኛለሁ። እባካችሁ ወላጆች ልጆቻችሁን አዳምጡ። ማዳመጥ ብቻ አይደለም፣ ያሉ እንዳይመስለን የሉም። ማዳመጥ ሳይሆን ችግራቸውን ትንሽ እያገዝናቸው እንደሆነ እንዲሰማቸው ወይም እያገዝናቸው እየሞከርንላቸው እናሳያቸው። ተስፋ አይቁረጡብን። በቃ እኔ በእውነት እኔ ሁላችንም ብንጮህ ጥሩ ነው። በዚህ ጉዳይ ላይ ምን እንደምልና ምን እንደማደርግ ራሱ ጨንቆኛል። በጣም ነው የከፋኝ። በቃኝ በፊቴ እባክሽ።